እሺ ቤተሰቦች፣ እንግዲህ እንግሊዘኛን ለማንበብ በጣም ቀላሉ መንገድ እንደምታዩት እዚህ ላይ ሁሉንም አናባቢዎች አምጥቼላችኋለሁ። A፣ E፣ E ማለት I፣ O እና U። አሁን እነዚህ ፊደሎች የተለያየ ድምፅ አላቸው ብያችኋለሁ አይደለ? አሁን እንዴት የተለያየ ድምፅ እንዴት እንደሚኖራቸው እዚህ ላይ በ practice እናያለን። በ practice እናያቸው በደንብ ይገባችኋል። ካሁን በኋላ እንደው ማንበብ የሚከብደው ሰው ይኖራል ብዬ አላስብም። ከከበዳችሁ ራሱ ይህን ቪዲዮ ደጋግማችሁ በማየት በደንብ perfect መሆን ትችላላችሁ ማለት ነው። እንግዲህ አሁን እዚህ ላይ ያመጣሁላችሁ ፊደሎች አ A ን ሲያስከትሉ እንደ አ ይነበባሉ ብዬ ነው። ለምሳሌ እዚህ ላይ ብ አ ባ፣ እዚህ ላይ C እንደማን ነው? እንደ ክ ነው የሚነበበው። አሁን ክ ክን ብናይ እዚህ ላይ ካ እንለዋለን፣ እዚህ ላይ ስ እንለዋለን። አያችሁ፣ ማለት A ነች አይደል? ሴ፣ እዚህ ላይ ካ፣ እዚህ ላይ ሴ፣ እዚህ ላይ ሲ፣ እዚህ ላይ ደግሞ ማን ይሆናል? ኮ ይሆናል። ኮ ይሆናል። እዚህ ላይ ደግሞ ከ ይሆናል ማለት ነው። ስለዚህ ከ፣ ኮ፣ ሲ፣ ሴ፣ ካ። So እዚህ ላይ ምንድን ነው የምትረዱት? የእንግሊዘኛ ንባብ ወይም ደግሞ እንግሊዘኛ ማንበብ ስንጀምር ወደ ግራም ወደ ቀኝም አይተን ነው ማለት ነው የምናነበው እንጂ ዝም ብለን እንደ አማርኛ ፊደሏን ስለለየን ብቻ ማንበብ አንገባም ማለት ነው። ሌላኛው ለምሳሌ G ን ብንወስድ እዚህ ላይ ጋ ነው የምንለው፣ እዚህ ላይ ደግሞ ጄ ነው የምንለው፣ እዚህ ላይ ጂ ነው የምንለው፣ እዚህ ላይ ጎ ነው የምንለው፣ እዚህ ላይ ገ ነው የምንለው። አያችሁ፣ እዚህ ላይ ገ፣ እዚህ ላይ ጎ፣ እዚህ ላይ ጂ፣ እዚህ ላይ ጄ፣ እዚህ ላይ ጋ እንለዋለን ማለት ነው። ስለዚህ በሁኔታዎች የተከበበ ነው የእንግሊዝኛ ንባብ። ስለዚህ ቀለል አድርገን ለማንበብ ምንድን ነው የምናደርገው? ዘዴዎቹን አሳያችኋለሁ። የተለያየ ድምፅ ለምሳሌ እዚህ ላይ ብአ ባ። አሁን እዚህ ላይ D ን ብጨምርስ? D ን ብጨምር ብአ ድ፣ ብአ ድ። E ን ብጨምርስ? እዚህ ላይ E ን ብጨምር ቤድ። አያችሁ እንዴት እንደሚሆነው? Bed ይሆናል ማለት ነው። ለምን E በዚህ በኩል ተጨመረች ማለት ይችኛይቱ በስሟ እንድንጠራት ታደርጋታለች። አሁን E መጨረሻ ላይ ሲሆን ማለት ነው። E መጨረሻ ላይ ከሆነ እዚህ ላይ ያሉት በስማቸው ABCD ላይ እንደምናውቃቸው ማለት ነው ይሆናል። እሺ፣ ካ መጀመሪያ ላንብብላችሁ። ካ፣ ዳ፣ ፍአ፣ ፋ፣ ግአ፣ ጋ፣ ህአ፣ ሃ፣ ጅአ፣ ጃ፣ ክአ፣ ካ፣ ልአ፣ ላ፣ ምአ፣ ማ፣ ንአ፣ ና እያለ ይሄዳል ማለት ነው። ይሄኛውንም ልቁጠርላችሁ። ብኤ ቤ፣ ስኤ ሴ፣ ድኤ ዴ፣ ፍኤ ፌ፣ ጅኤ ጄ፣ ህኤ ሄ፣ ጅኤ ጄ፣ ክኤ ኬ፣ ልኤ ሌ፣ ምኤ ሜ፣ ንኤ ኔ፣ ፕኤ ፔ፣ ርኤ ሬ እያለ ይቀጥላል። እዚህ ጋር ደግሞ ኢ ነው የምንለው። ብኢ ቢ፣ ስኢ ሲ፣ ድኢ ዲ፣ ፍኢ ፊ፣ ጅኢ ጂ፣ ህኢ ሂ፣ ጅኢ ጂ፣ ክኢ ኪ፣ ልኢ ሊ፣ ምኢ ሚ፣ ንኢ ኒ፣ ፕኢ ፒ፣ ርኢ ሪ፣ ስኢ ሲ፣ ትኢ ቲ እያልን እንወርዳለን ማለት ነው። ወደዚህኛው ስንሄድ ደግሞ ኦ ብለን ነው የምናነበው። ብኦ ቦ፣ ክኦ፣ ያው እዚህ ላይ ስ ነው ያልኩት፣ እዚህ ላይ ግን ክ ኦ። ለምን? O ካስከተለ እንደ ክ ነው የምናየው ማለት ነው። ክኦ ኮ፣ ድኦ ዶ፣ ፍኦ ፎ፣ ግኦ ጎ፣ ህኦ ሆ፣ ጅኦ ጆ፣ ክኦ ኮ፣ ልኦ ሎ፣ ምኦ ሞ፣ ንኦ ኖ፣ ፕኦ ፖ፣ ርኦ ሮ እያልን እንወርዳለን ማለት ነው። የመጨረሻው እዚህ ላይ አ ብለን ነው የምናነበው። አ፣ ብአ በ፣ ክአ ከ፣ ድአ ደ፣ ፍአ ፈ፣ ግአ ገ፣ ንአ ነ፣ ጅአ ጀ፣ ክአ ከ፣ ልአ ለ፣ ምአ መ፣ ንአ ነ፣ ፕአ ፐ፣ ርአ ረ፣ ስአ ሰ እያልን እንቀጥላለን ማለት ነው። ስለዚህ አሁን interesting የሆነው part ምንድን ነው? ለምሳሌ እዚህ ላይ ልክ እዚህ ላይ እንዳሳየዋችሁ ነው። ብ አ ድ ብለን bad ብለናል። ነገር ግን E ስትመጣ bed አልነው ማለት ነው። ለምሳሌ እዚህ ላይ ክ አ ት cat cat። ነገር ግን E ን ብጨምርበት ምን ይሆናል? Ket ይሆናል። አያችሁ፣ cat ብለነው እዚሁ ላይ E ን ስንጨምር ket ይሆናል። እንደዚህ አይነት ነገር እንዳለ ማሰብ አለባችሁ። አሁን ብዙ ጊዜ ዩቲዩብ ላይ ትገቡና ልክ እንደዚህ አስቆጥሬያችሁ እወጣለሁ። በስተጀርባ ያለውን እንደዚህ የሚመጣውን ውስብስብ የሆነ ነገር እንዳለው አይነግሯችሁም። ከዛ እዚያ ላይ ባነበባችሁት ደስተኛ ትሆኑና ትወጣላችሁ። መጨረሻ ላይ ማንበብ ስትሞክሩ እንደገና የተወነጋገደ ነገር ይሆንባችኋል። እና ለዛ ምንድን ነው ይህን ማወቅ አለባችሁ። ህጎች አሉ። ለምሳሌ ያው bad ያልነው E ን ስንጨምር bed አልነው። Cat ያልነውን E ን ስንጨምር ket አልነው። አያችሁ፣ አሁን ይህ ድ አ ድ፣ ድ አ ድ dad ይሆናል። አባት ማለት ነው፣ father ማለት ነው። Dad ግን ይችን ብጨምርበት ምን ይሆናል? Dead ይሆናል። Dead። በእርግጥ ይህ የራሱ አሁንም dead ለማለት የራሱ ሌላ አጻጻፍም አለው። ግን ዴ ድ ዴ ኤ ብለን የጠራናት ይችን በምን ምክንያት ነው? እዚህ ላይ በተጨመረችዋ E ምክንያት ነው ማለት ነው። አሁን እዚህ ላይ አሁን D ን ልጨምር። ይህን ታነቡልኛላችሁ ብዬ ተስፋ አድርጋለሁ። ይህን ማለት ነው። D ነጫ ፍ አ ድ fad fad። ነገር ግን E ን ብጨምርበት ማን ይሆናል? E ን ስጨምርበት fed ይሆናል። አያችሁ፣ fed። ስለዚህ A እንደ አ ብቻ አይደለም የምትነበበው፣ ይህን ማወቅ አለባችሁ። አን ወይም ደግሞ A ን እንደ አ ብቻ እንዳታነቧት። ሁኔታዎች አሉ። ከበፊቷ ከኋላዋ እንደሚመጣው ፊደል ሁኔታዎች ይቀያየራሉ። ደስ የሚለው part ግን ምን እንደሆነ ታውቃላችሁ? እንግሊዘኛ እውቀት ብቻ አይደለም፣ ክህሎትም ነው። ክህሎት ማለት ምንድን ነው? በልምምድ ውስጥ ሊዳብር የሚችልም ነገር ነው። So ምንም አዲስ ነገር አትጠብቁ። አዲስ ነገር መጠበቅ ሳይሆን በቃ ሁሌ አንብቡ። አሁን እኔ ጋር ወደ 3000 አካባቢ ቃላቶች አሉ። እነሱን አሁን ተማሪዎችን በውስጥ ሲያጠኑ እነሱን ደጋግሜ ያስነብባቸዋለሁ። እነዚያን 3000 ቃላቶች በሚያጠኑ ጊዜ የተለያየ አገባብ ይለምዳሉ። የተለያየ ድምፅ፣ አንድ ፊደል የተለያየ ድምፅ ሲኖረው ይማራሉ ማለት ነው። ለምሳሌ C ን ብንወስድ ማለት ነው እንደ ሲ ይነበባል፣ እንደ ክ ይነበባል፣ እንደ ሺ ይነበባል፣ እንደ ች ይነበባል። አንዳንዴም ደግሞ ይዋጣል። ስለዚህ ይህን ሁሉ አገባቡን ለማወቅ በጣም በርካታ ቃላቶችን አመጣለሁ፣ ተማሪዎቼ አስነብባቸዋለሁ፣ በውስጥ የሚያጠኑ ተማሪዎችን ማለት ነው። እዚህ ላይ ግን እንደምታዩት ያው ይረዝማል። በጣም በቪዲዮ በተደጋጋሚ ለመስራት ስለሚረዝም በውስጥ ሲሆኑ የበለጠ በአጭር ጊዜ እንዲያጠኑ አግዛቸዋለሁ ማለት ነው። እና ይህን መጠበቅ አለባችሁ። እንግሊዘኛ ይሄ ነው። E ን ስለጨመርን አሁን እዚህ ጋር fed አለ። እሺ፣ አሁን ይህ ጋ ግ አ፣ አሁን እዚህ ላይ ግ gag ይላል። ግ አ ግ ምን ይሆናል? ግ አ ግ gag gag። ነገር ግን እዚህ ላይ E ብጨምርበት ምን ይሆናል? Gage ይሆናል። አያችሁ? ምክንያቱም G A ን ካስከተለ፣ G A ን ካስከተለ እንደ ግ ነው የሚነበበው። G ግን E ን ካስከተለ ደግሞ እንደ ጅ ይነበባል። አያችኋ? ጅ ሁለት መልክ ኖረው እዚህ ጋር፣ እዚህ ላይ እንደ ግ አነበብነው፣ እዚህ ላይ እንደ ጅ አነበብነው። ጌ ግ ኤ ጅ E ን ስላስከተለ ማለት ነው። እዚህ ላይ E ን ስላስከተለ ጅ ብለን እንጠራዋለን። እዚህ ላይ ደግሞ A ን ስላስከተለ ግ ብለን እንጠራዋለን። Gage gage ይሆናል ማለት ነው። E ባትኖር ግን gag ብቻ ነበር የሚሆነው። ይህን በደንብ እየገባችሁ ነው አይደለ? እሺ፣ አሁን እቺ ላይ እቺ ምንድን ነው የምትለው? ህ አ ት ህ አ ህ አ ት hat። Hat ማለት ምን ማለት ነው? ባርኔጣ፣ ኮፍያ ማለት ነው። Hat ግን ይችን ብጨምርባት፣ E ን ብጨምርባት፣ E ን ስጨምርባት ምን ሆነች?
Hate፣ hate ሆነች፣ hate ሆነች ማለት ነው። E ን ስጨምርባት hate። በጣም interesting part ነው በነገራችን ላይ። በቃ አሁን ምን pattern ለመዳችሁ ማለት ነው። A ሊሆን ይችላል፣ E ሊሆን ይችላል፣ I ሊሆን ይችላል፣ O ሊሆን ይችላል፣ U ሊሆን ይችላል ማለት ነው። በእንትን መካከል ይኸውላችሁ ራሱ vowel ኡ ከዛ consonant ከዛ E መጨረሻ ላይ ከተደረገችበት በስሟ ነው የምንጠራት ያችን ፊደል። እንግዲህ ደግሞ እዚህ ጋር ጅ አ ጃ እንላለን። ክ አ ካ፣ ል አ ላ፣ ም አ ማ፣ ን አ ና፣ ፕ አ ፓ፣ ፕ አ ፓ፣ ር አ ራ፣ ስ አ ሳ፣ ት አ ታ፣ ቭ አ ቫ፣ ው አ ዋ፣ ዝ አ ዛ። Okay፣ እዚህ ጋር ደግሞ ስንመጣ እንደ ኤ ነው የምናነበው፣ እንደ ኤ። ነገር ግን ብዙ ጊዜ አሁን እችን BE ን እንደ ቢ ስናነባት አይታችሁ ታውቃላችሁ። Be ማለት መሆን ነው። የመሆን verb to be ላይ የመሆን verb ነው፣ የመሆን ግስ ማለት ነው። ግን እንግዲህ specially እንደዚህ ሆኖ ሲመጡ ብዙ ጊዜ ግን የምናነባቸው ምን ብለን ነው? ኤ ብለን ነው። ቤ፣ ሴ፣ ዴ፣ ፌ፣ ጌ፣ no፣ ይሄ ጌ ሳይሆን ጄ ብለን ነው ብዙ ጊዜ የምናነባው። ጄ ጌም ይሆናል። አሁን እንደ ህግ ምንድነው? G ን E ከተከተለቻት እንደ ማን ትነበባለች ይለናል? እንደ ጅ ትነበባለች ይለናል። ነገር ግን አንዳንዴ get ብለን ስንጽፍ ለምሳሌ get እንደዚህ ነው የሚጻፈው። ጀት አይደለም ይሄ ቃል፣ አሁን ጀት ሳይሆን get ነው የሚባለው። ግን most of the time ብዙ ጊዜ አሁን እናንተ ለመለማመጃ ብዙ ካወቃችሁ ትንሽ ይህን ማታውቁት ትንሽ ብትቀር እሷን ከምታውቁት ከብዙ ተነስታችሁ ማጥበብ ትችላላችሁ ክፍተቱን ማለት ነው። እና ለዛ ነው እኔ አሁን እንትናችሁን ለማጥበብ ነው እንጂ ሙሉ ለሙሉ አሁን እጅ ላይ ዛሬ ጂ ብዬ ነው ያስነበበ የምላችሁ፣ በኋላ ይችን ጽሁፍ ስታገኛት ጀት ብላችሁ ብታነቡት ስህተት ትሆናላችሁ። So expect ማድረግ ያለባችሁ ምንድነው? አንዳንዴ ወጣ ማለት ይኖራል፣ ከህጉ የማፈንገጥ ማለት ነው። አሁን get ነው የሚሆነው። እሺ፣ ፌ፣ ሄ፣ አሁን ይሄ he ማለት ነው። He እንለዋለን በአማርኛ ይቺ ማለት ነው። He፣ he ማለት እሱ ማለት ነው። He ማለት እሱ ማለት ነው። ግን በዚህኛው ምንድነው? አሁን ሄሊኮፕተር ብለን ብንጽፍ ግን ሄ ብለን የምንጽፈው በዚህ ነው። ስለዚህ ሄ፣ ጄ፣ ኬ፣ ሌ፣ ሜ፣ ኔ፣ ኔ፣ ፔ፣ ሬ፣ ሴ። ለምሳሌ አሁን ሴል እንደዚህ ባደረገው ሴል ይሆንልኛል። ሴ፣ ቴ። አሁን እዚህ ላይ NT፣ N እና T ብጨምርበት አሁን እዚህ ጋር tent ሆነልኝ። Tent፣ ቴ፣ tent፣ ቬ፣ ዌ፣ ዜ። በጣም ጥሩ። እሺ okay። እዚህ ላይ ደግሞ ቢ እንላለን። ለምሳሌ ቢ ስንል እችን አሁን እንደዚህ ብጽፋት ምን ሆነች? ቢ ያልነው D ን ስጨምር bid ሆነልን ማለት ነው። Bid። E ን ብጨምርስ ቢ፣ bid የሚለውን እንደዚህ ስጨምር bide ይሆናል። አያችሁ፣ ቢ ብዬ ነበር አለችን ያስጠናኋችሁ፣ ግን DE ብጨምር bide ይሆናል። B ከ E ወደ I ተቀየረች ማለት ነው። ከ E ወደ I ተቀየረች፣ ብ I ድ ስላለን ማለት ነው። So ይቺ ፊደል ታስቀይራለች ብዙ ጊዜ ካያችኋት። ሲ ለምሳሌ see ብለናል፣ ግን T ን ብጨምር sit ይሆናል። E ን ብጨምር cite ይሆናል። አያችሁ፣ cite መጥቀስ ማለት ነው። ለምሳሌ አሁን እኔ ከሌላ መጽሐፍ የሆነ ጥቅስ አምጥቼ ባስተምራችሁ cite ይባላል። ያ የሆነ ጥቅስ አጣቅሶ ማስተማር እንደማለት ነው። ወይም ደግሞ የሆነን ሰው ጽሁፍ እንደ reference መጠቀም cite ይባላል። እና cite አለ sit ብለን እዚህ ላይ ሲ ብዬ አስጠንቻችሁ TE ስጨምር site። ስለዚህ ብዙ ጊዜ E የምትባለዋ ፊደል ቅርጽ ታስቀይራለች ማለት ነው። ቅርጽ ታስቀይራለች። D D E ዲ ዲ ዲ። ከዛ ላይ አሁን did እንደዚህ ባረግላችሁ ምን ይሆናል? ዲ ያልኩት did፣ ዲ did። ፊ ፍ ኢ fit።
እንደዚህ ብጨምራ ፊት ሆነላችሁ። ፊ ብያችኋለሁ። T ን ብጨምር ፊት፣ ልክ ነው። G I ጅ ጅ። ነገር ግን T ን ብጨምርስ ጅ መሆኑ ቀርቶ ጊ ይሆናል። ጅ መሆኑ ቀርቶ ጊ ይሆናል። ምን ማለት ነው? ጊት ጊት ነው እንጂ ጅት አትሉም። ይሄ ጊት ጊት። እሺ፣ ህ ህ ኢ። አሁን ብዙ ጊዜ ሂ ለምን ነው ይህን ሂ የምንለው? Hi እንላለን ጓደኞቻችን ምናምን ትላላችሁ አይደለ? ይቻላል። አዎ፣ so ለዛ ነው ተቀያያሪ ባህሪ ያለው። ነገር ግን አሁን እዚህ ላይ እንደዚህ ባረገው ምን ይሆናል ማለት ነው? L L ብጨምርበት hill ይሆናል። Hill እንግዲህ እኮ ጓደኞቻችን hi ብለን እናውቃለን። Hi HI እንደ ሃይ ነው የሚቆጠረው። ግን እንደዚህ ስናደርግ ደግሞ hill ይሆናል ማለት ነው። Hill ይሆናል። Okay፣ G አሁን እዚህ ላይ T ን ብጨምርበት ጅት ይሆናል። ወይም ደግሞ እንደዚህ ባደርገው ደግሞ ጃይት ይሆናል ማለት ነው። ጅት ጃይት። እሺ፣ ክ I ኪ ኪ። አሁን እዚህ ላይ kill እንደዚህ ብጨምር kill ይሆንልኛል። Kill መግደል ማለት ነው። Kill። እሺ፣ ሊ ሊ T ን ብጨምርበት lit lit ይሆንልኛል። E ን ብጨምር ግን light ይሆናል ማለት ነው። E ከጠፋች፣ E ባትኖር lit ይሆናል። E ካለች ደግሞ light ይሆናል ማለት ነው። ስለዚህ E ድምጿን ሳትቀይር የዚችን በዚች ላይ ግን ተጽዕኖ አላት ማለት ነው። ሚ ሚ ለምሳሌ mill ሚ ል ይህ አሁን mill ወፍጮ ማለት ነው። Mill ነገር ግን ይችን አጥፍቼ ደግሞ E ባረግባት mile ይሆናል። አያችሁ፣ mill ያልኩት E ን ስጨምርባት ምን ሆነ? Mile ሆነ። ርቀት ማለት ነው። የርቀት መለኪያ ነው ማይል። ስለዚህ ቅርጹን ለየ ማለት እንትን ማለት nip nip ማለት እችላለሁ። Nip፣ pill pill ማለት እችላለሁ። Pill ማለት እችላለሁ። ከዛ ሪ እሺ ፒ ፒት pit ማለት ትችላላችሁ። ሪ ፕ ማለት ትችላላችሁ። ሲ sip ማለት ትችላላችሁ። Sit ማለትም ትችላላችሁ። Sit ልበለላችሁ። ይሄ ለምሳሌ sit sit። አሁን እቺ E ብጨምርባት site ትሆናለች። እዚህ ላይ sit የምትለው ይቺ ሳትኖር ምን ይላል? ስኢት sit። ግን E ን ስጨምር site ይሆናል ማለት ነው። Site site። ከዛ T ት E ቲ ከዛ P ን ከጨመርኩበት ምን ይሆናል? Tip ይሆናል ማለት ነው። Tip tip ይሆናል። እሺ፣ V V ዊ wig። ለምሳሌ እንደዚህ ዊግ ማለት ትችላላችሁ። Wig። ዚ ት zit ማለት ትችላላችሁ ማለት ነው። ስለዚህ አሁን ብዙውን ጊዜ እየተረዳችሁኝ ነው አይደለ? አንዳንድ አወዛጋቢ ሲሆኑ እየጨመርኩላችሁ እያሳያችሁ ነው። ለምሳሌ ይህ sit site ቅርጹ እንዳለ ያለው ሆኖ መጨረሻ ላይ E ስለተጨመረች ብቻ የሚቀይረውን እየተረዳችሁኝ ነው ማለት ነው። እሺ፣ እዚህ ላይ ስንመጣ ደግሞ እንደ ኦ ነው የምናነበው። እንደ ኦ ቦ ቦ። ለምሳሌ boat T ም ባስቀምጥ boat ይሆንልኛል። Boat። ኮ ይህ ደግሞ ኮ ኮ coat coat ማለት እችላለሁ። እንደዚህ ኮት። ከዛ ደግሞ ይህ ዶ ግን ምን ነው ይሄ verb to do ላይ do ሚል ታውቃላችኋ። Do በዛኛው do መሆን ይችላል፣ ግን በዚህ ባመጣሁላችሁ case ደግሞ ዶ ሆኖ ያገለግላል። ለምሳሌ dop dop ማለት ትችላላችሁ። ፎ ፎ፣ ጎ ጎ፣ ሆ hop። ለምሳሌ አሁን ይሄ እንደዚህ ሳደርገው hop ነው የሚሆነው። Hop እንደዚህ hop ያው ይህን ላጥፋውና እንደዚህ ሳደርገው hap ነው የሚሆነው hap። ነገር ግን እንደዚህ ጨምርበት ደግሞ hop ይሆናል ማለት ነው። Hop። እዚህ ላይ ጆ ጆ ይሆናል።
እዚህ ላይ እንደዚህ አድርገው ደግሞ job ይሆናል ማለት ነው። በእርግጥ በ American English ነው job የሚሆነው፣ በ British English job ነው የሚሆነው። Job። እዚህ ላይ ኮ፣ ሎ፣ ሞ፣ ኖ፣ ፖ፣ ሮ፣ ሶ፣ ቶ። አሁን እዚህ ላይ top እንደዚህ ባደርግላችሁ top ይሆናል። Top ማለት ምን ማለት ነው? ከላይ ማለት ነው። ግን በብሪቲሽ እና በ American English አነባቡ ይለያያል። አሜሪካኖች tap ብለው ነው የሚያነቡት። እንግሊዞች ደግሞ top ብለው ነው የሚያነቡት ማለት ነው። Top tap ብለው ያነቡታል። ግን ለእኛ የቀረበው top የሚለው ስለሆነ በሚቀላችሁ ነው የምትይዙት። ቮ፣ ለምሳሌ ቮ እንደዚህ vote vote፣ ወ ዞ ብለን እናነበዋለን ማለት ነው። እሺ፣ እዚህ ላይ በጣም interesting የሆነው part ምንድን ነው? አ ብለን ነው የምናነባት፣ ግን እንዴት እንደምቀያይራት ደግሞ ታያላችሁ። አ እዚህ ላይ አሁን ብ አ በ፣ አሁን T ን ብጨምር but ይሆናል። But። እሺ፣ ክ አ T ን ብጨምር cut ይሆናል ማለት ነው። ድ አ ዳ፣ አሁን M ንና B ን ብጨምር dumb ይሆናል። Dumb። እዚህ ላይ B ይዋጣል። ደንብ አንልም፣ ደንብ አንልም፣ dumb ነው የምንለው። እና ይህኛውን ደግሞ አንደኛ ቪዲዮ ቀደም የሰራሁላችሁ አለ። MB ሲመጣ B ይዋጣል። አሁን እንደዚህ አይነት ህጎችም እንዳሉ ማወቅ አለባችሁ። የሚዋጡ ፊደሎች ሁሉ አሉ። Dumb፣ ደንብ አንለው፣ dumb ነው የምንለው፣ ወይም ደግሞ dumb እንላለን። እሺ፣ ፈ ፈ ገ፣ አሁን ገ የሚለውን N ን ብጨምር ምን ሆነ? Gun፣ gun መሳሪያ ማለት ነው። Gun gun። ይቺ ደግሞ ኸ ነቻ። ኸ ት hut ጎጆ ማለት ነው። Hut። ጅ አ ጀ፣ ክ አ ከ፣ ል አ ለ፣ ም አ መ። እሺ፣ ን አ ነ። አሁን እዚህ ላይ ነ እንደዚህ ባረገው nut ይሆንልኛል ማለት ነው። ን አ nut። እሺ፣ ፕ አ፣ አሁን እዚህ ላይ እንደዚህ ባረገው፣ እሺ፣ ነገር ግን እዚህ ላይ nut ብለነው እዚህ ላይ ደግሞ put ነው የምንለው፣ ፐት አንለው፣ put። ር አ፣ አሁን G ን ብጨምር rug ይሆናል። Rug። ስ አ፣ አሁን N ን ብጨምር sun ይሆናል። Sun sun። ከዛ ት አ ተ tub tub ይሆናል። ቭ አ ቨ፣ ው አ ወ፣ ዝ አ ዘ እያለን እናነበዋለን ማለት ነው። እሺ ቤተሰቦች፣ እንግዲህ ዛሬ በምችለው መጠን እንዲገባችሁ፣ የገባኝን ያክል እንዲገባችሁ ጥሬያለሁ። በዚህ እንግዲህ ተመችቷችሁ ከሆነ እንደዚህ በጣም እለቅላችኋለሁ በተከታታይ። እንግዲህ አሁን እኔ grammar እለቅ ነበር፣ በመሀል በመሀል የቃላት meaning እለቅ ነበር። ግን ይሄኛውን ቻናል ሙሉ በሙሉ ለጀማሪዎች ይሁን ብዬ ስላሰብኩኝ እንደዚህ ማንበብ ነው በደንብ የምንለማመድበት። ጀማሪ ተማሪዎችን share አድርጉላቸው። ማንበብ በደንብ እንለማመድበታለን። መጻፍና ማንበብ እንችላለን ማለት ነው። ሌላኛው description ላይ አስቀምጥላችኋለሁ። Grammar ብቻ የምንማርበት ደግሞ ሌላ ቻናል አለ። እሱን subscribe አድርጉ። Grammar ም አስተምራችኋለሁ በሱ ላይ ማለት ነው። ከዚህ በተጨማሪ በአጭር ቀን መማር የምትፈልጉ ልጆች ካላችሁ እንዲህ private በግላችሁ ይሄ እንዴ ነው፣ ይሄ እንዴ ነው እያላችሁ በአጭር ቀን የምትፈልጉትን ጥያቄ እየጠየቃችሁ መማር ከፈለጋችሁ በሳምንት 5 ቀን ነው የምናስተምረው። በቀን አንዳንድ ሰዓት ይኖረናል። በሚመቻችሁ ሰዓት አመቻችታችሁ ማለት ነው። በሱ ሰዓት ሁሌም እየተገናኘን በቋሚነት ታጠናላችሁ። በአጭር ቀን ውጤታማ ትሆናላችሁ ማለት ነው። So የተለያየ አነባብ እንዳላችሁ አይተናል። ብዙዎቻችሁ የምትሸወዱት he ሲል አሁን እዚህ ላይ ሂ ብለን እንማራለን፣ ግን ሄ ብለንም እናነባዋለን፣ ሂ ብለንም እናነባዋለን። ለምሳሌ he በቁሙ he ነው የሚለው፣ he ግን N ን ብጨምርበት hen ይሆናል ማለት ነው። Hen ዶሮ ማለት ነው። ስለዚህ ድምፃቸውን ቅርጻቸውን ይቀያይራሉ የእንግሊዝኛ ቃላቶች ማለት ነው። So የእንግሊዝኛ ፊደሎች። So በግላችሁ practice ካደረጋችሁ ብዙ አይወስድባችሁም። በአጭር ጊዜ ውጤታማ መሆን ትችላላችሁ።
እስከዚህ ሰዓት ስለተከታተላችሁኝ ቪዲዮውን ላለማስረዘም እወዳችኋለሁ፣ አመሰግናችኋለሁ። ሰላማችሁ ብዝት ይበልልኝ። Subscribe ማድረጋችሁን እንዳትረሱ። ሰላም፣ ፍቅር፣ ጤና ለሀገራችን ይሁን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።